Prank መሆኑ በጣም ደስ ብሎኛል። እንግዲህ 3-1 ስትመራ ነበር የቆየችው አልበገሬዋ። ዛሬ ደግሞ እንግዲህ እኔ አላፈቅረውም ግን እናንተን ለማስተማር ስለፈለግኩኝ ነው፣ እንደዚህ አይደረግም ብላ ነው የተናገረችው። በስተመጨረሻ ደግሞ ቡታጀራ እሄዳለሁኝ፣ ከአንተ ጋር ደግሞ እንደ ድሮ መቀጠል አልችልም፣ አላምንህም ብለዋለች። እና እውነት ለመናገር ትክክል ናት ሀይሚ። ብሩኬ የሚወዳት ከሆነ፣ የሚያፈቅራት ከሆነ፣ ወደፊት የሚመኛት ሴት ከሆነች ለምንድን ነው የፍቅር ጥያቄ የማያቀርብላት? የተሰበረ ልቧን፣ ያዘነ ልቧን፣ በጣም እንዳታምነው ያደረገውን ነገር እንኳን ለመመለስ ለምንድን ነው ዝቅ ብሎ ይቅርታ በይኝ ብሎ የፍቅር ጥያቄ ቢያቀርብላት፣ እኔ ወድሻለሁ፣ እንድትለይኝ አልፈልግም፣ ይህ የሰበርኩትንም ያሳዘንኩትንም ልብ ራሴ አስተካክላለሁኝ፣ ከዚህ በኋላ አይለመደኝም ብሎ እንኳ ማጽናናት ግድ ይለዋል ብዬ ነው የማስበው። ምክንያቱም ሀይሚ በጣም ተጎድታለች። በእርግጥ እሱም አዝኗል፣ prank ተደርጓል። ግን እንደሱ አይደለም። የእሷ prank ክብሩን ዝቅ አድርጋ ምናምን አይደለም፣ ሰድባ አይደለም prank ያደረገችው፣ ከባድም ቢሆን ማለት ነው። ጊዜውንም ደግሞ አላስረዘመችበትም። እሱ ደግሞ ጊዜውም ረዝሟን፣ በዛ ላይ ደግሞ እሷን ዝቅ የሚያደርግ ሴት ይዞ መጥቶ ከዛች ጋር እየተሳሳመ እየተነካካ ምናምን ነገር ወይ ቅናት አይሉት ወይ ማስቀናት አይሉት በእሷ በሞራሏ ላይ ነበረ ሲመላለስ የነበረው። የቃላት አጠቃቀማቸው እሷን ልቧን ሰብረዋታል። ይሄ ምንም እኛ ሴቶች ስንሆን ደግሞ ታውቃላችሁ ለመደሰትም እንትን ለማለትም ቅርቦች ነን እና ብሩኬ ግን እኔ አሁን የምምለው ነገር ምንድን ነው፣ የሚወዳት የሚያፈቅራት ወደፊት ትሆነኛለች ብሎ ትናንትና ሰምታችሁታል። በህይወቴ ውስጥ ትልቅ ቦታ ያላት ናት፣ እንደ እናቴ ሁሉን ነገር እያስተካከለች ከጎን ያለችኝ እሷ ናት ብሎ ነው የተናገረው። ለዚች ሴት አፈቅርሻለሁ ቢላት፣ እወድሻለሁ ቢላት፣ ያላንቺ አልኖርም ቢላት ምን ያንሳታል? ሀይሚ ምንም አያንሳትም። ይህን የተሰበረ ልቧን ያዘነ ልቧን በእንደዚህ አይነት የፍቅር ቃላቶች፣ እውነተኛ በሆኑ ቃላቶች ነው መታከም የሚችሉት እንጂ አሁንም በቃ ሽሽት ነው። ማዳመጥ አይፈልግም፣ ጭቅጭቅ አልፈልግም ምናምን ይላል። ምክንያቱም ሴት ልጅ እኮ ናት፣ ሴት ልጅ ናት፣ ገና ልጅ ናት። እንደዚህ አይነት ነገር አይታላት ማለት ተቋቁማ አታቂ ይሆናል እና እንደዚህ አይነት ነገር ከባድ ነው እና prank ኡ ብዙ ነገርን አስተምሯታል። ለራሷ መኖር እንዳለባት፣ ይሄ ነገር ቢከሰትባት እንኳን እንዴት አድርጋ መቋቋም እንዳለባት ብዙ ነገሮችን ከራሷ ጋር እንትን ብላ ነው እንትን ያለችው እና እረፍት ያስፈልጋል። ቡታጀራ መሄድም ካለባት አብሯ ተከትላ መሄድ አለባት አደለ? አብሮ ተከትሎ ቢሄድ ምን ችግር አለው? ተከትሏት ሂዶ ችግሮችንም ያቀልለታል። ለችግሮችም ደግሞ መፍትሄ ይሆናል ብዬ አስባለሁ። አዲስ አበባ ምን ይሰራል? አብሯት ቢሄድ ቡታጀራ በቃ ከሄድሽም አብረን እንሄዳለን፣ ከቆየሽም አብረን ቆይተን እንመለሳለን። በቃ ምክንያቱም ከሀይሚ ጋ ነው አይደለ ስራ የሚሰራው፣ ሌላ ምን አለው? ይህን ነገር ቢያስተካክል ችግሩን ይቀርፈዋል ብዬ አስባለሁ። አሁንም እኔ ሀይሚን የሚጠግናት ልቧ ያዘነውን ልቧን እንዲመልስላት ከፈለገ እውነተኛ ስሜቱን ይግለጽላት። ግዴታን ደግሞ አደባባይ ላይ መግለጽ ካልፈለገ እንኳ ከካሜራ ጀርባ በቃ እኔ እወድሻለሁ፣ እኔ አንቺን ማጣት አልፈልግም ብሎ በቃ መናገር አለበት እውነተኛ ስሜቱን እንጂ አሁንም እወድሻለሁ፣ ለምንድን ነው እንድትለይኝ የምትፈልጊው ምናምን እና ሴት ልጅ እኮ ናት፣ በምን ታረጋግጥ? ሴቶች ማለት በጣም ይከብዳል እኮ፣ እንዴት ነው ማረጋገጥ የሚቻለው? ይሄ ሰው ጓደኛዬ ይሁን ፍቅረኛው ይሁን በጣም ይከብዳል አይደለ? ሶስተኛ ወገን መግባት ደግሞ ምን ያህል በምትወዱት ሰው ደግሞ የምትወዱት ሰው ከሌላ ሴት ጋር ስታዩት ምን አይነት ስሜት ይሰማችኋል? በጣም ከባድ ነው እና ይህን ነገር ብሩኬ ቢያስተካክለው ብዬ አስባለሁኝ። እና ዛሬ ያው prank እንደሆነ ተናግራለች። እነሱንም ለማስተማር እንደዚህ ማድረግ እንደሌለባቸው፣ እንደገና ፍፄ ደግሞ ለብሩኬ መልካሙ ጓደኛው እንደሆነ፣ ታማኝ ጓደኛው እንደሆነ አሳይታለች። ሌላ ሰው ቢሆን ክፍተትን ተጠቅሞ ገብቶ ብዙ ነገር ያደርግ ነበረ። ግን እሱ ራሱ ፍፄ በጣም ነው ያሳዘነኝ። እውነት ለመናገር በጣም ነው ያሳዘነኝ። በቃ አንገቱን ስብር አድርጎ ቅስሙ ስብር ነው ያለው እና እውነት ለመናገር ይከብዳል። እውነተኛ ጓደኛ ማለት አብሮ አደግ ማለት ወንድም ነው አደለ? እንዴት ወንድሙ ሲመኛት የነበራትን ሴት እሱ አፈቀርኩኝ ብሎ እንዴት አድርጎ ነው የሚቀበለው? ይከብዳል፣ ይከብዳል። ግን ልጁ እንግዲህ ፈተናውም አልፏል። ብሩኬም ያጠፋው ነገር ጸጽቶታል።
ግን ደግሞ ሀይሚ መንከባከብ መካስ አለበት ብዬ ነው እማምነው። ሴት ልጅ ናት፣ ብዙ ነገር እንትን ብላለች ብዬ ነው የማስበው። ና ውድ ቤተሰቦቼ እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። በጣም መልካም መልካም እህቶች አላችሁ፣ ጥሩ ጥሩ comment የምትጽፉም አላችሁ፣ ሁለቱ እንዳይለያዩ የምታደርጉ ልጆች በጣም ብዙ ልጆች አላችሁ። በተመሳሳይ ደግሞ እነሱን ለማለያየት ደግሞ የምትጥሩ ሰዎች አላችሁ። ያው ሰዎች ነን፣ እንሳሳታለን። ሰው ሆኖ የማይሳሳት የለም። ትልቁ ነገር የሰው ልጅ ከስህተቱ መማሩ ነው አይደለ? ከስህተቱ ተምሮ ነገ የተሻለ የተሻሻለ ሆኖ እንዲሄድ ማድረግ መልካም ንግግሮችን በመናገር እንጂ ክፉ ቃል በመነጋገር ወይም መጥፎ ቃል በመጻፍ የሰው እንትን መመለስ አይችልም። ግን መልካም ንግግሮች ሰውን ከመጥፎ ነገር ይመልሳል ብዬ አስባለሁኝ። እና የሚሳደቡም ሰዎች አሉ። አብዛኛውን ደግሞ የሀይሚ ልቧን በጣም የሰበረው ደግሞ comment ኦች አሉ እና እነሱ comment ኦች እሷን በጣም እንትን ብለዋታል። እና ሴት ልጅ ናት ሆነን ለመናገር ሁላችንም በእሷ ቦታ ብንሆን በጣም ልባችን እንደሚሰበር እርግጠኞች ነኝ። እና ይህ ነገር prank ደግሞ ብድር በብድር ባይሆንና ሁለታቸው ብቻ ቢሆኑ በቃ የ30 ደቂቃ prank ቢሆን ጥሩ ነው ብዬ አስባለሁ። ውድ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ይሁኑ። ሰላማችሁ ብዝት ይበልልኝ። መልካም ጊዜ። ነገ ደግሞ መልካም ወሬ ያሰማን፣ ቸር ወሬ ያሰማን እላለሁ። ፍቅሩን ያብዛላችሁ። በመሀላችሁ የመጣባቸውን ነገር እግዚአብሔር አምላክ ይጠብቃቸው እላለሁ። ሰላማችሁ ብዝት ይበልልኝ።